ሰላም ሰላም ተመልካቾቻችን፣ ቃል ኪዳን ነኝ። በባለፈው ርዕሰ ጉዳይ እንደምታስታውሱ ስለ ሱስ ነበር ያነሳነው። ስለ ሱስ ምንነትና ሱስ እንዴት ነው የሚጀመረው የሚለውን አይተን ነበረ። ዛሬ ደግሞ የምንመለከተው ሕክምና ምን እንደሚመስል ለማየት እንሞክራለን ማለት ነው። እንግዲህ ሰው ሱስ ለማቆም ከፈለገ በቤቱ ማቆም ይችላል። ግን ደግሞ እሱ የሚያስቸግረው ከሆነ ወደ ሕክምና ቦታ ሄዶ ሱስ ማቋረጥ ይችላል። እሱን ደግሞ ለማቋረጥ የተለያዩ ሕክምና ይደረግላቸዋል። አብዛኛው ሱሰኛ ሰዎች ሱስን ለማቋረጥ ሲፈልጉ የሚያጋጥማቸው አካላዊና የባህሪ ለውጦች ያጋጥማል። እሱም ድብርት፣ ጭንቀት፣ እንደዚህ ሰውነትን መቆጣጠር አለመቻል፣ ከፍ ሲልም ደግሞ ከአልኮል ጋር በተያያዘ ሱስ ላይ ያሉ ሰዎች ሰውነታቸውን እጃቸው የመንቀጥቀጥ ነገር፣ ሰውነታቸው የመንቀጥቀጥ ነገር፣ ራሳቸውን control ያለማድረግ ስለሚያጋጥማቸው እነሱም በሕክምና መቆጣጠር ይቻላል። እሱም ሰውዬው ሳይጨናነቅ፣ ሳይደብረው፣ እንቅልፍ ሳያጣ እና ሰውነቱ ከቁጥጥር ሳይሆንበት ሕክምና መውሰድ ይችላል ማለት ነው። ይሄም detoxification ወይም ደግሞ withdrawal management የምንለው የሕክምና አይነት ነው። ሰላም ማለት detox ነው የሚደረግላቸው። Detox ማለት ሱስን በሚያቋርጥበት ሰዓት ላይ እንደዚህ ጭንቀት ሳይሰማው በተረጋጋ መልኩ እንቅልፍ ሳያጣ ሳይጨናነቅ ሱሱ ከውስጡ እንዲወጣ የሚደረግበት process ነው detox ማለት። 7 ቀን የሚሰጣቸው መድኃኒት አለ። እሱ መድኃኒት ተጠቅሞ ከውስጣቸው እንዲወጣ የሚያደርግ ማለት ነው። እንግዲህ ከዚህ ሕክምና ቀጥሎ የሚሆነው ደግሞ ሱስ አምጪ ንጥረ ነገር ከተጠቀመ በኋላ የሚከሰቱ አካላዊና የአእምሯዊ ችግሮች ከተከሰቱ እነሱም ይታከማሉ። Then የሚሆነው ከሱስ የጸዳ አይነት አኗኗር እንዲኖር የሚሰጠው psychologically therapy ይኖራል። የስነ ልቦና ሕክምና የሚሆነው እንግዲህ ሱሰኛ የሆነ ሰው ወይ ደግሞ ለሱስ የተጋለጠ ሰው ብዙ ችግሮችን ያጋጥማል። ይሄም ሱሱ ችግር የሚኖረው ማህበረሰቡ ላይ ይኖራል፣ ቤተሰብ ላይ ይኖራል፣ ሃይማኖታዊ እሴቶች ላይ ሊኖር ይችላል፣ የተለያዩ ባህላዊ እሴት ላይም ችግር ያመጣል። ስለዚህ እነሱ ላይ መስራት ያስፈልጋል። እነሱ ላይ ለመስራት ደግሞ መጀመሪያ ሰውየው ወይም ደግሞ ግለሰቡ መጠንከር ያለበት ስነ ልቦና ላይ ነው። እሱ ላይ ሲሰራ more of ለውጥ ማምጣት ስለሚችል ማለት ነው። ስነ ልቦና የሚሆነው ሁለት አይነት ነው የሚሆነው። ይሄም የተናጥል ሕክምናና የቡድን ሕክምና ይሰጣቸዋል። እሱም የሚያተኩረው ደግሞ ምን ላይ ነው? ችግር ፈቺ የሆኑ ነገሮች ላይ አተኩሮ ችግራቸው እንዲፈቱ ያደርጋሉ። በ group የሚሰጠው ሕክምና ማለት ነው። እሺ፣ ሌላ ሕክምና የሚሆነው መድኃኒት ነው። መድኃኒት የሚጠቅመን ለምንድን ነው? ሱስ ያስከተላቸው ወይም ደግሞ ያጫራቸው የአእምሮ ህመሞች ወይም ደግሞ የአካል ህመም ካለ እሱን ያክምልናል ማለት ነው። ሌላኛው ሕክምና የሚሆነው የራስ ላይ እንዲያተኩር የሚያደርግ ነው። እሱም ሁሌ እንደሚታወቀው አንድ ሰው ሱሰኛ ነኝ ብሎ ራሱን ማመን አለበት፣ ፈቃደኛ መሆን አለበት መጀመሪያ። ስለዚህ ራስ እገዛ ላይ እገዛ ይደረግላቸዋል ራሳቸው ላይ እንዲሰሩ ማለት ነው። ሌላ አካል ብቃት እንቅስቃሴ እንዲያደርጉ፣ ስነ ጥበብ ላይ እንዲሳተፉ፣ የመጽሐፍ ንባብ ነገር እንዲያተኩሩ ማድረግ፣ ዮጋ ምናምን እንዲሰሩ ማድረግ። ሌላ ዋነኛው ነገር ደግሞ የአቻ ድጋፍ ምክክር ያስፈልጋቸዋል። እሱ ምንድን ነው? አቻ ድጋፍ ምክክር ማለት ወይ ደግሞ peer support የምንለው ነገር አንድ አይነት ችግር ላይ የነበሩ ሰዎች ወይም ደግሞ አንድ አይነት ሱስ ላይ የነበሩ ሰዎች አንድ ላይ ሆኖ ችግራቸው ላይ እንዲወያዩና መፍትሄ እንዲያመጡ የሚያደርግ አንዱ የሕክምና አይነት ነው። ሌላኛው ሳይንስም የሚደግፈውና በሕክምናው በደንብ የሚመረጠው ነገር ሃይማኖታቸው ላይ ወይ ደግሞ መንፈሳዊ ሕይወታቸው ላይ እንዲጠነክሩ የሚያደርግ ነገር ነው። እሱም እንዴት ነው? ሃይማኖት መልካም ነገሮችን ያስተምራል። ከመልካም ካልሆኑ ነገሮች ደግሞ እንዲጠበቁ ያደርጋቸዋል። ሌላው ሃይማኖት ተስፋ እንዲኖራቸውና ጉልበት እንዲኖራቸው ስለሚያደርግ በሕክምናው ይሄ ነገር በደንብ ራሳቸው ላይ እንዲሰሩና እንዲጠነክሩ ሕክምናውም ይመክራል ማለት ነው። እሺ፣ እስካሁን ድረስ እንግዲህ ስለ ሱስ ምንነትና ሕክምናውን ለማየት ሞክረናል።
በዚህ ችግር ውስጥ ያላችሁ ወጣቶች ካላችሁም ራሳችሁን ከዚህ እንዴት ነው የምትወጡበት መንገድ ለማሳየት ወይ ደግሞ ለማሳወቅ ነው የፕሮግራሙ ዓላማ። ስለዚህ የተለያዩ ሐኪም ቤት ወይም ደግሞ rehab በመግባት ይህንን ሕክምና አግኝታችሁ ከሱስ መላቀቅ ትችላላችሁ በቀላሉ ማለት ነው እና ተጠቀሙበት። እሺ፣ በመጨረሻም እንግዲህ ሀሳብ አስተያየት ካላችሁ፣ የምትፈልጉት ርዕሰ ጉዳይ ካለም ጥያቄም ካላችሁ comment ላይ አሳውቁን። ኑማ ሚዲያ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።